الله.
الله أكبر.
الله أكبر.
لا إله إلا الله.
الله أكبر. لا إله إلا الله.
لا إله إلا الله.
لا إله إلا الله.
محمد رسول الله.
محمد رسول الله.
يا رب الله يشفيك يعافيك هلو يا رب، قولي يا رب الله يشفيك፣ አላህ አፊያሽን ይመልስልሽ። እንደ ጓደኞችሽ የምትሆኝበትን ጊዜ አላህ ቅርብ ያድርገው። قولي آمين፣ قولي آمين፣ آمين፣ اللهم آمين يا
Specifically ከመጣህና ካወራኝ እኔ ሴቶቹን በተደጋጋሚ በአደባባይ በግልጽ ቋንቋ የማወራው ሴቶቹ financially empowered መሆን አለባቸው፣ capacitated መሆን አለባቸው ብዬ አምናለሁ።
አቅም ይኑራቸው።
አቅም
ይሄ ልጅ ከጅዳ አልተሳካልሽም፣ ሪያድ አልተሳካም። ክፉን ነገር አላህ ያዝና የሆነ ነገር ቢሆንብሽ አትጸጸችም? ልጅሽ እንደዚህ ሲንከራተት አላህ ያለው እኮ ሆኖ ነው ነገሮች አልሳካ እያሉ ያሉት።
አዙ አልሰማችሽም? አይዛ።
Mute አድርጉ እስኪ። አቤት፣ እስኪ አትጨርስ እሷ በአላህ።
እሺ፣ አይ ሰላም ልበላችሁ ብዬ ነው።
አብሽር የኔ ቆንጆ፣ ሰላም ነሽ ማሬ? እያለቀሽ ነው ወይስ ምን ሆነሽ ነው? ይችኛዋ ልጅ ወላ ኔትወርክሽ ነው?
ኔትወርኳ መሰለኝ አዙ።
ኔትወርኳ ነው። እንደው የልጅ ነገር።
ሲጀመር በቃ ምንም ሰላም እየተሰማኝ አሁን የመጨረሻ እቺ ዘመድ ስለሆነች እና ያኔ የራሴ ስለሆነች ነው እንጂ የሪያዷ እንደዚህ ለባዕድ ቢሆን እኔ መጨረሻ አላስበውም ነበር። ያንንም እሷ እኔ እህትሽ ስለሆንኩ ምናምን ስላለችኝ ነው እንጂ በጣም ከባድ ነው። አሁን ራሱ በጣም ነው የሚጨንቀው። ማለት መንከራተቱ ራሱ ይጸጽተኛል እንኳን ሌላ ነገር ሆኖ።
አላህ ይድረስልሽ። ግን ከጅዳም ከሪያድም መዲና ጀዋዛት ቀለል ያለ ይመስለኛል። ድምጽ እኮ ስላለ ነው ያጀማ mute የማደርገው። የእንትኑ የመዲናው ቀለል ያለ ይመስለኛል። እና እኔ አላቅም ማሬ፣ ልጅሽን እንደው ታስታውሱላችሁ የዛ ጊዜ የኃይለኛው ተፍቲሽ ጊዜ የሆነች እናት የሰው ልጆች ይዛ ገብታ ሪያድ ከተማ ሁለት ልጆች ይዛ ገብታ አንዱ ልጅ ሙቶ እሪ ድረሱልኝ ስትል ኤምባሲው ኤምባሲው ሲሉ ኤምባሲው ሂዶ ልጁን አንድ ነገር እንዳያረግ እናቴ ውጭ ናት፣ ልጅ ሌላ ሴት ነች እኔ ልጆቼ ብላ ያስገባችሁ እንዴት ያድርጉት? በዛ መሀል ልጁ ሞተ። እንደገና ለማስቀበር ምን ለማለት ሲሯሯጥ ተው حبايبي እንደው በልጆቻችሁ አላህ ይፈትናችሁ፣ ግን ለፈተና መንገድ አትሁኑ። በቃ የጅዳዋ ልሳካ ብሎ ሲልሽ ወደ ሪያድ ልጅሽን መላክ የለብሽም። በቃ አዝለሽ ስሪ። እኔ ወላሂ በጣም የሆነ
ደግሞ በጣም ብዙ ጊዜ አፈላልኩ በአመቴ ሴት ስራዬ ቋሚ ነበረ፣ ግን ሴትዬ ደግሞ ልጅ እንድመለስ አትፈልግም።
ከዛ ስራው እንዳይበላሽ ብለሽ ነው እሱን አሁን ቶሎ መላክ የምትፈልጊው።
ባልሽሳ ከበደሳ?
ስራው እንዳይበላሽብኝ ሳይሆን በቃ ማለት እኔ በተደጋጋሚ እረፍት አልነበረኝም።
ማማ አዳምጪኝ የእኔ ቆንጆ።
ባለቤቴ አለ፣ እግዚአብሔር ይመስገን። እሱ
ይጋማ የለውም፣ እሱ ይጋማ የለውም። አድርሶ መምጣት አልቻለም። ደግሞ አይቻልም። ይጋማ ያለው ደግሞ ይዞ አድርሶ መምጣት አይቻልም።
ላኢላሀ ኢለላህ። እኔ ግን ሀቢበት የምልሽ ልጅሽን ያይሽ፣ ልጅሽን ያይሽ። ለምን በ1000 ብር አሰሪ የምን አባቱ ቋሚ ስራ ነው ወላሂ።
ይጋማ የለውም። አዎ ይጋማ ሁለታችንም የለም።
ላኢላሀ ኢለላህ።
በቃ ልጅሽ ወደ ጅዳ ይመለስልሽ። ልጅሽ ይመለስና ከልጅሽ ጋር ተቸገሪ።
አሁንማ ተመላሽ ነው። ዛሬ ራሱ እያናገርኳት ነበርና እመልስልሻለሁ። በቃ የማይሳካ ከሆነ ከዚህ
እንዴት ነው የሚመጣው? በመኪና ነው ወይስ በአየር የምትመልሺው?
ራሷ ነች የምታመጣው። በባስ ነው የወሰደችው፣ በባስ ነው የምታመጣው። እሷም ዘመዴ ነው።
ይኸውም ኸይረ ነው፣ ይኸውም ኸይረ ነው።
ያ አላህ።
አይዛ ልብ ወጋጋኝ።
እኔ የሆነ እኔ ላ ማሬ እንደው ጌታ ጽናቱን ይስጥሽ።
ወይኔ እኔ ልጅ ሪያድ ብትሄድ አሁን አስበሽዋል? እኔ እኮ ወንድሜ ቤት ልጄን ብቻዋን አልጥላትም። ታውቂያለሽ ማሬ፣ ወላሂ ወላሂ ከባድ እኮ ነው።
ከባድ ነው።
ትናንትና አዳምጥኝ፣ የሆነ ልጅ ደወለልኝና እያወራኝ ወሎ ስለ ልጅ post አድርጌ ሚስቴ መፍታት እፈልጋለሁኝ አለኝ። እና ምን ስለው ልጅ አልወልድም አለችኝ አለ። ጠይብ እኔ ልጅ እፈልጋለሁ፣ 2005 ነው ደሞዜ። እሷ ግን ሁለታችን ህገ ወጥ ነን፣ የእናንተ ህገ ወጥ ሁነን እንደገና ሶስተኛ ህገ ወጥ አምጥተን ልጁን አናሰቃየውም አለችኝ። እና ተያይዘን ሀገራችን ንግባና ቆሎም በላንፉ እዛው እንበል ያለችኝ። እኔ ግን እዛ ሀገር ብሩን ስለጣማኝ ደሞዜ ጥሩ ስለሆነ እፈልጋለሁ መስራት አለ። እና ለዚህ ነው የምትፈታው፣ እሷ ልክ ነች አልኩት።
ትክክል፣ ልክ ናት። እሷ ልክ ናት። እሷ ናት ትክክል፣ እውነቷን ነው።
ካልፈለግ ፍታኝ አለችኝ አለ። በቃ
አዎ።
በጣም እኔ ወላሂ ሀባይብ ልጅ ያላችሁ ካላችሁ ከልጅ መለየት ከባድ ነው። ምንም የማያውቅ ልጅ ለሰው መስጠት።
አላህ ይድረስልሽ የኔ ማር፣ ልጅሽን እጅሽ አላህ ያስገባልሽ። አይዞሽ። ይሄ ምስኪን ህፃን አልጠየቃችሁም አምጡ ብሎ እናንተ በራሳችሁ ፍላጎት ያመጣችሁት ልጅ ከእናትና ከአባቱ እንደገና ሪያድ፣ እንደገና እዛ፣ እንደገና ሽሜሲ እናትህ አይደለች ታውቂያለሽ። ደግነቱ እሱ ስለማይረዳ ነው እንጂ ቢረዳ ኑሮ ስሜቱ በጣም ከባድ ነበረ የኔ ወርቅና እንደው ልጅሽን ይዘሽ በጣም ከባድ ነው።
በጣም በጣም
ጌታ ይድረስልሽ። ወይ እኔ መፍረዱ ራሱ እየከበደኝ ስለሆነ ጌታ ትዕግስቱን ይስጥሽ። ከዚህ የባሰ ነገር እንዳይመጣብሽ ቶሎ ብለሽ ልጅሽን እጁ አስገቢ። እሺ፣ እጁ አስገቢ፣ እጅሽ አስገቢ። እኔ ቃላት አጥሮኛል ማሬ፣ ትንፋሽ ጥርጥራል።
ዋጋ ክፈይ ማማ፣ አንድ ነገር ንገርሽ፣ ዋጋ ክፈይ ለልጅሽ። ምክንያቱም በቃ ባልሽ አልሐምዱሊላህ ከጎንሽ አለ። አላህ ያልታሰበውን ርዚቅ ይክፈትላችሁ፣ እርዚቅሽን አላህ ያስተካክልሽ። ባልሽን ጥሩ ከሆነ አብሮሽ የሚኖር ከሆነ ልጅሽ ያይናገር ከልጅ ምክንያቱም አንድ ነገር ልንገርሽ፣ ምናልባትም የህፃን ልጅ አያውቅም አይዛዬ፣ ግን ቤተሰብ ይነግራቸዋል፣ ያውቃሉ፣ ነገ ያውቃሉ። በጣም ከባድ ነው እና አብሽሪ፣ እርዚቁን አላህ
በነገራችን ላይ የኔ ማር አንድ ነገር ልንገርሽ፣ ሀዳና የሚባል አለ እዚህ ሀገር፣ እዚህ አሁን ጅዳ ሀዳና አለ። ልጅሽን ተቆራጭ አድርገሽ በሀዳና ማሳደግ ትችያለሽ። ሀየት ሰላም አለ፣ ሸራሄር አለ፣ በዋዳ አለ፣ ሀዳና አለ። ልጅሽን ሀዳና ሰተሽ ሳይንገላታብሽ ታስተምሪያለሽ። ከፈለግሽ ከልጆች ጋር እንደ ልጅ ተጫውቶ ያድጋል። 2000 ሪያል የምትሰሪ ከሆነ ለልጅሽ ግማሹን ክፈይ። እኔ ስንት እንደሚከፈልም ስለማላቅ ነው። ተነጥሎሽ ከሚያድግ እዛ ሄዶ ደግሞ መከራውን ከሚያይብሽ
የዛሬ 4 ዓመት ምናምን
ደግሞ እዛ ሄዶ ከእህት ከወንድሞቹ ጋር እንዲያድግልኝ ነበር አንድ ላይ።
ከወንድሞቹ ጋር እንዳድግልሽ። አዎ፣ ግን እንደው መንገዱ አየሽው፣ እንደው ጥምልምል ያለ መንገድ አስበሽዋል። እናት በዛ አልሳካ ሲላት ልጇን ሪያድ ስትልከው ከሪያድ ሳይሳካ ሲቀር ወደዚህ ሲመጣ ይሄ ልጅ አስበሽዋል ማሬ። እንደው እኔ አሁን እቃ ነበር እቃ ልከን እቃ ይመለስልን ነበረ ማሬ። ግን አሁን እኮ ህፃን ልጅ ላይ ሆነ ይሄ ግፍ ህፃን ልጅ ላይ ሆነና ወይ ወይየማ።
በጣም
ይቅርታ ይቅርታ፣ እንደው በጥርሷ ነክሳ ከፈለገች ራሷ ታድርስ፣ ካልፈለገች ይዛ እንትን ትስራ።
ኧረ ግን
እስር ቤት ያለባቸውን ስቃይ ያየና ያየ ብቻ ነው የሚያውቀው። ማዙ ከስንት ሰው ጋር የተጣለው አፋዛ እንኳን አይቀይሩላቸውም። በጫማ ነው
በእስር ቤት ጭራሽ አልክም ብዬ እኮ ነው ወስኝ። በእስር ቤት ማለት እሱ ደግሞ ቢያንስ የሚሄድ አቅሙ አለው።
ጭራሽ አይሆንም።
በጣም ቆሻሻ
ኧረ ጭራሽ አይሆንም። እንደ እናት እኔ ልጄን በእስር ቤት ልኬ አላውቅም፣ ግን እኔ በጣም ከባድ ነገር ነው ያየሁት። አዙ መሲ ነብሷን ይማር። ከመሞቷ በፊት ገብቼ ተጨንቃ ትደዋወላት ነበር። ታውቂኛለሽ፣ ሰሚራ ነኝ።
ሰሙ።
እና በጣም ከባድ ነው። ተጨንቃ እኔ መሲ ራሱ የምትገባበት ጉድጓድ እስኪጠፋ ድረስ ነብሷን ይማራት። እሺ አትላኪ፣ ድፍና ያለ ይደፈን አይበላም። ሂጂ ሀገርሽ አድርሰሹ ሌላ ሀገር ትቀይሪያለሽ። እስር ቤት ምግብ ለእነሱ ተብሎ ለህፃናት ተብሎ የሚመጣው ምግብ እንኳን አይሰጧቸውም። ለምን ሀፋ ወተት እና እንትን ሀፋዛ ይሰጣል። ያንን እንኳን አይጠቀሙላቸውም። ያንን ከበሉ ያራሉ። ሴሪላክ ይሰጣቸዋል በሳምንት።
ከስንት ሰው ጋር ነው የተባለው። አከሌ አከሌ ብዬ ማውጣት እችላለሁ ከነስማቸው፣ ግን ማስረጃ ቪዲዮ መቅረጽ አልችልም። ስልክ የለኝም በሰዓቱ። ስልክ ይዘሽ መግባታችን የግድግዳ ስልክ ነው ያለው። አመት ታስሬያለሁ። አዙት እዚህ ልጅ ከሆነ።
አዎ፣ አስታወስኩኝ ማሬ።
መጨረሻ ላይ ነው እንትን ብዬ በቃ ሊሄድ ስል ለመሲን የመሲን ስልክ ደውዬ አለሽ በቃ አለሽ አፈላልጋ በስንት መከራ ኤምባሲ አይቀራት ምን አይቀራት፣ ነብሷን ይማር ለገነት ይሁናት። እና ጭራሽ እንዳታስቢ በህልምሽ እንኳን እንዳይመጣ አይደለም በውንሽ ልጅ ለሰው በውንሽ መሞቱን ታዩ የቁሙት።